የኢትዮጵያ ብሔራዊ ቡድን በታሪኩ አስገራሚ የተባለውን እድል አግኝቷል። በቀጣይም ከግብፅና ከካሜሩን አሸናፊ ጋር የመጋጠሙ ጉዳይ እውን ሆኗል። ኢትዮጵያን አሸናፊ ያደረገው ነገር ምንድን ነው? በመረጃችን ትሰሙታላችሁ። በ32 ዓመታት ታሪክ በአንድ ወር አምስት ሽንፈት የገጠመው ዩናይትድ ብዙዎችን እያነጋገረ ነው። ዩናይትድ ቤት ምን ገባ? ትሰሙታላችሁ። ለ57 ዓመት ያልተደፈረ ክብረ ወሰን አለ። ይህ ክብረ ወሰን ደግሞ በኢትዮጵያዊው አትሌት የተመዘገበ ነው። ስለዚህ ክብረ ወሰን አስገራሚ ታሪክ መረጃ ይዘናል፣ እንነግራችኋለን። በሌላኛው ጉዳያችን ኢትዮጵያውያን አትሌቶች በ2024 በመካከለኛውና በረጅም ርቀት ውድድሮች ያስመዘገቧቸውን ድሎች እንነግራችኋለን። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር መቆየት ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ታገኛላችሁ። ወደ ዛሬው መረጃችን አለፍን። ለ57 ዓመታት ያልተደፈረውን ክብረ ወሰን ታሪክ ነው የምናስቀድመው። ስሙን በትክክል ለመጥራት መቶ አለቃ ተገኝ በዛብህ ይባላል። አትሌቱ ሀገሩ ኢትዮጵያን በሶስት ኦሎምፒኮች ወክሏል። ከ1964 በቶኪዮ ኦሎምፒክ ለመጀመሪያ ጊዜ ሀገሩን በሁለት ርቀት የወከለበት ጊዜ ነበረ። በማራቶን ተሳትፎም ይታወቃል። በ100 ሜትር እና በ200 ሜትር እንዲሁም በ400 ሜትር የሩጫ ህይወቱን ጅማሬ አድርጓል። አትሌት መቶ አለቃ ተገኝ በዛብህ በ1964 በቶኪዮ ኦሎምፒክ ሀገሩን የወከለባቸው ርቀቶች 200፣ 400 ሜትሮች እንደሆኑ ይታወቃሉ። በ400 ሜትር ደግሞ 47 ሰከንድ ከ01 ማይክሮ ሰከንድ በመሮጥ ሰባተኛ ሆኖ አሁንም ማጣሪያውን ሳያልፍ ቀርቶ ነበረ። ተስፋ አልቆረጠም። ይሄ አትሌት በግማሽ ፍጻሜ ውድድር በሶስተኛ ምድብ ተመድቦ ሮጠ። 45 ሰከንድ ከ60 ማይክሮ ሰከንድ በመሮጥ አራተኛ ደረጃን በማግኘት ወደ ፍጻሜ በማግኘት የድል ግስጋሴውን ጀመረ። በፍጻሜ ውድድር 45 ሰከንድ ከ42 ማይክሮ ሰከንድ በመሮጥ ስድስተኛ ደረጃን አግኝቶ ውድድሩን ጨረሰ። በወቅቱም አንደኛ የወጣው አትሌት የዓለም ክብረ ወሰንን አሻሽሎ ነበረ። በ1972 በተካሄደው የሙኒክ ኦሎምፒክ ደግሞ በ400 ሜትር ተሳትፎ ግማሽ ፍጻሜ መድረስ ቻለ። አትሌቱ በዚህ ኦሎምፒክ ኢትዮጵያን በ4 400 የዱላ ቅብብልም ወክሏት ነበረ። አትሌቱ በሶስት ኦሎምፒኮች ከተሳተፈ በኋላ ወደ አሰልጣኝነቱ አምርቷል። ወደ አሰልጣኝነቱ ከማምራቱ በፊት ግን 3 ሰከንድ ከ08 ማይክሮ ሰከንድ በመሮጥ የአራተኛ ደረጃ ያገኘበት ውድድር የምንጊዜውም ከፍተኛ ውጤት ሆኖ ተመዝግቦለት ነበረ። ወደ አሰልጣኝነት ከገባ በኋላ በፌዴራል ፖሊስና በማረሚያ ቤቶች የአትሌቲክስ ስፖርት አሰልጣኝ ሆኖ ትልልቅ የሚባሉ አትሌቶችን ማፍራት ችሏል። በአሁን ዘመን እንደሚታወቀው አሰልጣኞች የአጭር ርቀት የሩጫ ውድድርን አይደፍሩትም። ይህ አትሌት ግን በዚህ ውድድር ላይም ጭምር ጀግና አትሌቶችን ማፍራት የቻለ ሰው ነው። በሜክሲኮ ኦሎምፒክ በማጣሪያ፣ በፍጻሜ ውድድር በሁሉም ባሳካቸው ድሎች ደግሞ እስካሁን ድረስ ከኢትዮጵያውያን አትሌቶች ማንም ያልደፈራቸውን ሰዓቶች ማስመዝገብ ችሏል። የሜክሲኮን እናስቀድም። 45 ሰከንድ ከ60 ማይክሮ ሰከንድ 1964፣ 45 ሰከንድ ከ60 ማይክሮ ሰከንድ አሁን ሜክሲኮ 1964፣ ይሄ በ October ወር ላይ የተመዘገበ ሰዓት ነው። 45 ሰከንድ ከ42 ማይክሮ ሰከንድ በተመሳሳይ የተመዘገበው ውጤት ሶስቱም ሰዓቶች በዛው በውድድሩ በፍጻሜው በማጣሪያ ላይ በተደረጉት ማለት ነው ከኢትዮጵያ ፈጣኑ ሰዓት ሆኖ ተመዝግቧል። ኢትዮጵያ በርቀቱ የተመዘገቡ ምንም የምንጊዜም ፈጣኑ ሰዓቶች በዛ ዘመን የተመዘገቡ ናቸው። እነዚህ ሰዓቶች አሁን 57 ዓመታትን ተሻግረዋል። በዛ ወቅት ባስመዘገበው ሰዓት በዓለማችን ላይ ጥሩ ተፎካካሪ መሆን የቻለ አትሌት መሆን ችሏል። በረከት ደስታ የተባለ አትሌት አዲስ አበባ ላይ 2011 ላይ ሮጦ 45 ሰከንድ ከ79 ማይክሮ 7 ሰከንድ ገብቶ ነበረ። ማሻሻል አልቻለም። ታሪክ ይሄንን አትሌት እየዘከረው ይገኛል። ማን ይሰብር ይሆን? ይህን ታሪክ ሰምታችሁ ይሆን? እስቲ ሀሳባችሁን አጋሩን። ወደ ሌላኛው ጉዳይ እናልፋለን። የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን በፎርፌ ወደ ቀጣይ ዙር አልፏል። እድለኛ ሆኗል። በሴቶቹ ከ17 ዓመት በታች ማጣሪያ አንደኛ ዙር ኢትዮጵያና ዚምባብዌ ጨዋታ ለማድረግ ተደልድለው ነበረ። ነገር ግን ዚምባብዌ ከውድድሩ ራሷን ማግለሏን አሳውቃለች። በዚህም ደርሶ መልስ ጨዋታው ተሰርዟል። ኢትዮጵያ በፎርፌ ወደ ቀጣይ ዙር ማለፏን አረጋግጣለች። ኢትዮጵያ በቀጣይ ከግብፅና ከካሜሮን አሸናፊዎች ጋር ግጥሚያዋን ታደርጋለች። እንዲህ ነው እንግዲህ እድል እየተባለ ነው የሚገኘው። ለማንኛውም ወደ ሌሎች ጉዳዮቻችን እናልፋለን። ኢትዮጵያውያን አትሌቶች በ2004 የመካከለኛና የረጅም ርቀት ውድድሮች ላይ አንጸባራቂ የሚባል ድሎችን ማስመዝገብ ችሏል። በመካከለኛና ረጅም ርቀቶች በ800 ሜትር እስከ 10,000 ሜትር ባለው ርቀት ኦሎምፒክ ላይ ጭምር በመሳተፍ አመርቂ የሚባል ውጤት አግኝተናል። በፓሪስ ኦሎምፒክ የ800 ሜትር የሴቶቹን ክብር ማንሳት እንችላለን። አትሌት ጽጌ ዱጉማ ከዓለም ሶስተኛ ደረጃ ላይ ተቀምጣ ውድድሯን ማጠናቀቋ የቅርብ ጊዜ ትውስታችን ነው። ከሳምንታት በኋላ በአፍሪካ ጨዋታዎች ሻምፒዮና ተደርጎ ነበረ። እነዚህ ውድድሮች ላይም 1383 ነጥብ በመሰብሰብ ኢትዮጵያ ጥሩ ደረጃ ይዛ አጠናቃለች። በመካከለኛ ርቀት ወንዶች ኢትዮጵያውያን አትሌቶች በዓለም አቀፍ ደረጃ ተሳትፏቸው ይታወቃሉ። ተሳትፎ ብቻ አይደለም፣ አሸናፊነትም ታይቷል። በሴቶቹ 1500 ሜትር በርካታ አትሌቶች ስኬታማ የሚባሉ ጊዜዎችን አሳልፈዋል። የዓለም ክብረ ወሰን ጭምር በአንድ ሰከንድ ብቻ በመዘግየት ጥሩ ዓመት ያሳለፉ አሉ። እነ ጉዳፍ ጸጋይ ሁለተኛዋ ፈጣን ሰዓት ሆና ያጠናቀቀች አትሌት ነች። በዚህ ዓመት ፍሬወይኒ ኃይሉን አንስተናል። ድሪቤ ወልተጅንም ማንሳት እንችላለን። በኦሎምፒክና ዳይመንድ ሊግ ላይ የመጡ ድሎችንም ማንሳት እንችላለን። ኬንያውያን አትሌቶች ቀዳሚዎች ናቸው። ፍሬወይኒ በበኩሏ ደግሞ በዚህ በዶሃን ጨምሮ በዳይመንድ ሊግ ጠንካራ የሚባሉ ተሳትፎችን አድርጋለች። በ5000 ሜትር በተመሳሳይ ፍሬወይኒ ባስመዘገበችው ሰዓት በሀገሯ ልጆች በጽጌ ገብረሰላማ፣ እጅጋየሁ ታዬና መዲና ኢሳ የተያዙትን ሰንጠረዥ በአናት በቀዳሚነት እንድትመራ አስችሏታል። ውድድሮቸው በነበራቸው ብቃት በየዓመቱ ቀዳሚ ከሆኑ 10 አትሌቶች መካከል ሰባቱ ኢትዮጵያውያን አትሌቶች የደረጃው ሰንጠረዥ ውስጥ መካተት ችለዋል። በ10,000 ሜትርም ኢትዮጵያውያን ተሳትፏቸው እጅግ የላቀ ነው። በዚህ ደግሞ አትሌት ጉዳፍ ጸጋይ እየመራች ነው የምትገኘው። ኢትዮጵያ በወንዶችም ተጽዕኖ ፈጣሪ ሆነዋል። በ5000 ሜትር የተመዘገበውን ሰዓት ማንሳት እንችላለን። ሁለተኛውን ፈጣን ሰዓት ያስመዘገበው ሀጎስ ገብረሕይወት ቀዳሚው ነው። ዮሚፍ ቀጀልቻ በ2 ሰከንዶች ዘግይቶ ይከተለዋል። ሌሎች አትሌቶቻችንም አሉ። እነ ዮሚፍ፣ እነ ሰሎሞን ባረጋ ተከታታዮቹን ደረጃዎች ይዘው ነው የሚገኙት። ኢትዮጵያውያን አትሌቶች በ10,000 ሜትር የፓሪስ ኦሎምፒክ የሰዓት ማሟያ ውድድር ባስመዘገቡበት ሰዓት ከ1 እስከ 5 ያሉ ደረጃዎችን ይዘዋል። ይሁንና በኦሎምፒኩ ከአትሌት በሪሁ አረጋዊ የብር ሜዳሊያ ባሻገር በርቀቱ የተመዘገበ ሜዳሊያ የለም። በዚህ ርቀት የበላይነቱን የተቆናጠጡት የዩጋንዳና የኬንያ አትሌቶች መሆናቸው ይታወቃል። ይሁንና በሪሁንን በማስከተል በመሪነት ላይ የተቀመጡት ኬንያውያን ናቸው። እነሱን ተከትሎ ደግሞ ዮሚፍ ቀጀልቻ ወደ አምስተኛ አትሌትነት ዝቅ ብሏል። 2024 ለኢትዮጵያውያን አትሌቶች እንደተጠበቀው በኦሎምፒኩ ላይ መንገስ ባይችሉም የግል ምርጥ የሚባሉ ሰዓቶቻቸውን ያስመዘገቡበት፣ የተሻለ ዓመት ያሳለፉበት ጊዜ ሆኖ አልቋል ማለት ይቻላል። ዓለምን በዚህ ልክ ስማቸውን እያነሳ እያወደሳቸው ነው የሚገኘው። ወደ ቀያይ ሴጣኖቹ ቤት እንግባ። ቀያይ ሴጣኖቹ ቤት የገባው ሴጣን አልታወቀም እየተባለ ነው። በ32 ዓመታት ታሪክ በአንድ ወር ብቻ አምስት ሽንፈት የገጠመው ዩናይትድ ብዙዎችን አስገርመዋል። 19ኛው ሳምንት የእንግሊዝ ፕሪሚየር ሊግ ኦልድትራፎርድ ላይ ማንቸስተር ዩናይትድ ኒውካስትልን አስተናግዶ 2-0 ተሸንፏል። ሁለቱን የኒውካስትል ግቦች በሚቆጠሩበት ጊዜ አስገራሚ ነበረ። በዚህም ከ32 ዓመታት በኋላ እንደዚህ አይነት ሽንፈት ሲገጥመው ዩናይትድ ለመጀመሪያው ጊዜ ሆኗል። ማንቸስተር ዩናይትድ በውድድር ዘመኑ ዘጠነኛ የፕሪሚየር ሊግ ሽንፈቱንም አስተናግዷል። የፊታችን እሁድ ማንቸስተር ዩናይትድ አንፊልድ ላይ ሊቨርፑልን ይገጥማል። የዓለማችን ትልቁ፣ የዓለማችን ምርጡ ውድድር ለማየት ሰዓቱ እየተቃረበ ነው። ማን ያሸንፋል? ዩናይትድ አሁን ካለበት ወቅታዊ አቋም አንጻር የአሸናፊነቱን ነገር ለሊቨርፑል የሰጡ አሉ፣ ግን ታሪካዊ ተቀናቃኝ ናቸውና እጅ ይሰጣሉ ተብሎ አይጠበቅም። እናንተ ግን የአሸናፊነቱን ጉዳይ ለማን ትሰጣላችሁ? ዘንድሮ የእንግሊዝ ፕሪሚየር ሊግ እንቅስቃሴ እንዴት ገመገማችሁት? መሳተፍ ትችላላችሁ። Comment ላይ እንጠብቃችኋለን። ሁሉ ስፖርቶችንን ስፖርታዊ መረጃዎችን ለመከታተል ትክክለኛ ቦታ ነው። የዛሬውን አበቃን። በቸር ዋሉልን።